እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለባለቤትህ መልካም ሁን። ከሙእሚኖች መካከል ኢማናቸው የበለጠ የመላው ያማረ ባህሪ ያላቸው ሰዎች ናቸው። ከእናንተ መካከል ብላጭ ያላቸው ደግሞ ለሚስቶቻቸው ምርጥ የሆኑ ናቸው። ተርሚዝ ዘግበውታል። ክብራትና ክብራን የቻናላችን ቤተሰቦች፣ የሪም እና የራም ዩቲዩብ ቻናል ተከታዮች፣ ውድ ቤተሰቦች፣ የአላህ ሰላም እዝነት ርህራሄና በረከት በእናንተ ላይ ይውረድ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ኢንሻአላህ በአዲስ ርዕስ መጥተናል ከራም ዩቲዩብ ጋር። ርዕሳችን ያረፈደ ተውበት ነው የሚለው። ያረፈደ ተውበት ክፍል 1። ግን ለምንድን ነው አድገን የምናጠፋው? ምንድነው ቁመን ጥፋታችንን የምናርመው? ለምንስ አላደረግንም? ሰው ጥፋቱን እንደ ነፍስ ይወዳል። አያድርገው እኮ ነው። ይህን ወንጀልማ አንድ ቀን መተው መጀመር አለብን። ተኝቼ ይህንን እያሰብኩኝ ሲሃም ሻወር ወስዳና ልብሷን ቀያይራ መጣች። የሱፌ ተነስ እያለች በትራስ ትመታኝ ጀመር። እኔ ደግሞ እሷን ስመለከት የሰራሁት ወንጀል ሁሉ ትዝ አይለኝም። በቃ ረሳዋለሁ። የሱፍ እባላለሁ። የአዲስ አበባ ልጅ ነኝ። ከኔ ጋር ብዙ ባይባሉም ስድስት ጓደኞች አሉን። ስድስታችንም ሙስሊሞች ነን። የሚገርመው ሰው ለደህና ዓላማና ህልም ጀምዓ መሆን ሲጀምር፣ እኛ ግን ፈጣሪን ለማመፅ ጀማዓ ሆነን እንንቀሳቀሳለን። እኔ እንኳ በሲሃም አማካኝነት ነው ወደዚህ ጀማዓ የገባሁት እንጂማ ምንም ምን የመሰልኩ ኢማንተኛ የሆንኩ ልጅ ነበርኩ። መቼስ ሴት የላከውና ሴት የመከረው ሞት አይፈራም አይደል ተረቱ። ወደ ትውስታ እንመለስ። ከሲሃም ጋር የተዋወቅነው እኔ ተማሪ ሁኜ ነበር፣ እሷም ተማሪ ነበረች። እናም እኔ አይን ሰባሪና ሀጅነብይ ሴት እማልነካ ነበርኩኝ። የምመላለሰው በኮንትራት ታክሲ ነበረ። በሆነ ጊዜ ግን አንድ ቀን የሆነች ቆንጆም ባትባል ግን ለክፉ ማትሰጥ ልጅ ከግቢ ስወጣ ጠብቃኝ ይሁን ከሰው ተመሳስዬባት ይሁን ባላውቅም በቀጥታ መጣችና በጥፊ ደርግማ አቦነነችብኝ። የሚገርመው ጆሮ ግንዴን ሁላ ነበር በጥፊዋ ያዞረችብኝ። እኔ ብመታት ሴት ስለሆነች እንደኔ ጥፊ መቋቋም አትችልም ብዬ አለፍኳት። የምር ግን ጥፊዋ ሳያመኝ ቀርቶ ሳይሆን አላህን ፈርቼ ነበር የተውኳት። ወደ ታሪኬ ስመለስላችሁ በጥፊ ብላኝ ወደ እኔ እንኳን በድጋሚ ሳትዞር ሄደች። እኔ ከነጥፊ ወደ መኪናው ሄድኩኝ። ለመዞርም ፈልጌ ግን ከኋላዬ መመልከት ቀፈፈኝ። ሳልዞር ወደ ቤቴ ያቀናው። በማግስቱ ስመለስ ግን የደረገመችኝ ልጅ በሩ ጋር ቆማ ሰው ትጠብቃለች። ሀይ አባቱ አለችኝ። አቤት፣ ምን ነው የቀረ ጥፊ ነበረሽ? አይ ይቅርታ ልጠይቅህ ነበር። አላህ ይቅር ይበልሽ፣ እኔ እንኳን ይቅር ብዬሻለሁኝ አልኳት። የምር አመሰግናለሁ፣ ሲያም እባላለሁ ብላኝ እጇን ዘረጋች። ይቅርታ አጅነብይ ሴት አልነካም፣ እኔ የሱፍ እባላለሁ አልኳት። እሺ ቢያንስ አብረን ብንሄድስ ችግር አለው አለችኝ። አዎ እንዴት? አዎ አልኳት። እንዴት ችግሩ ምንድን ነው አለች። እኔ እህቴ ካልሆነች ሴት ጋር በአንድ መስመር መንቀሳቀስ አልችልም። ደሞም እኔ ሳልሆን ሸሪዓው ነው የደነገገው። በይ ሰላም ሁኚ አልኳት። ሲሃም ግን ከዛን ቀን ጀምሮ ባልጨብጣትም በጣም አጠገቤ መሄድ ጀመረች። እውነት ለመናገር እኔ እሷን እየለመድኳት መጣሁ። እሷ የሌሎች ቀን በአይኔ እፈልጋትና ደብሮኝ እሄዳለሁ። እሷ የሌለች ቀን በአይኔ እፈልጋትና ደብሮኝ እሄዳለሁ። ብዙ ጊዜ አብረን እንጓዝ ጀመር። ግን እኔ እሷን መልኳን እንኳን በድጋሚ አይቼው አላውቅም። ድምጿ ግን ከመልመዴ ብዛት አጠገቤ ስትመጣ በተደጋጋሚ የምታወራቸውን ቃላቶች ሀፍዛለሁ። አንድ ቀን ስልክህን ልደውልበት ብላኝ ከአጠገቤ ራቅ ብላ አንድ የሆነ ስልክ አናግራ ተመለሰችና አመሰግናለሁ አለችኝ። እኔም ምስጋና ኪስ አይገባም በሚል ቀለድኩና ቻው፣ ከሰሞኑ ፈተና ነው በደንብ አጥኒ ብያት ተሰናበትኳት። ክፍል 2 ይቀጥላል። ክብራትና ክብራን ውድ የቻናላችን ተመልካቾች፣ ውድ እህት ወንድሞቻችን፣ ይሄ ታሪክ እጅግ በጣም መሳጭና አስተማሪ ነው። እንዲሁም በተለያዩ ታሪኮቻችን ኢንሻአላህ ታገኙናላችሁ። እኔም ራሚ ቲዩብም subscribe፣ like፣ share አድርጉን ማለት ነው። ኢንሻአላህ አንድ ላይ ብዙ ትምህርቶችን ይዘንላችሁ እንቀርባለን ቢዝኒላሂ ተዓላ። እኔም ነበርኩኝ አብሬያችሁ የቆየሁት። ወጀዛኩም አላህ ኸይረን። ወዳችሁ ፈቅዳችሁ ስለምታደምጡን እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።